ጤና ይስጥልን። ከኢትዮጵያ ቴሌቪዥን የ7 ሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። በተባበሩት አረብ ኤምሬቶች የሚኖሩ ኢትዮጵያውያን የሚያነሷቸውን ጥያቄዎች ለመመለስ እንደሚሰራም የተባበሩት አረብ ኤምሬቶች ምክትል ፕሬዚዳንት፣ ጠቅላይ ሚኒስትርና የዱባይ ገዢ የሆኑት ሼክ መሐመድ ቢን ራሺድ አልመክቱም ገለጹ። ጠቅላይ ሚኒስትር አብይ ከተባበሩት አረብ ኤምሬቶች ምክትል ፕሬዚዳንት፣ ጠቅላይ ሚኒስትርና የዱባይ ገዢ ሼክ መሐመድ ቢን ራሺድ አልመክቱም ጋር ተወያይተዋል። ውይይቱ በዱባይና በመላው አረብ ኤምሬቶች የሚገኙ ኢትዮጵያውያን ያነሷቸውን ልዩ ልዩ ችግሮች በሚፈቱባቸውና ጥያቄዎቻቸውን በሚመለሱባቸው መንገዶች ላይ አትኩሮ መካሄዱም ነው የተገለጸው። የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊው ንጉሱ ጥላሁን እንደገለጹት በውይይቱ ወቅት የተባበሩት አረብ ኤምሬቶች ምክትል ፕሬዚዳንት፣ ጠቅላይ ሚኒስትርና የዱባይ ገዢው ጠቅላይ ሚኒስትር አብይ ኢትዮጵያን ለመለወጥ የሚያደርጉትን ጥረት አድንቀዋል። እንዲሁም በኢትዮጵያና በአፍሪካ ሰላም ለማስፈን የሚያከናውኑትን ስራ እንደሚደግፉም ነው የአገሪቱ ከፍተኛ የስራ ኃላፊዎች የገለጹላቸው።
በኢትዮጵያ የጀመሩትን ለውጥ በቅርበት እንደሚያውቁና እንደሚከታተሉ፣ ለውጡም ለኢትዮጵያም ለቀጠናውም እየጫረ ያለውን ተስፋ እውቅና እንደሚሰጡ እና ለዚህም ደግሞ አድናቆት እንዳላቸው ገልጸዋል። ጠቅላይ ሚኒስትሩንም በዚሁ ሂደት ተጠናክረው መቀጠል እንዳለባቸው ሀሳብ ለግሰዋል። ከዛም ባሻገር ክቡር ጠቅላይ ሚኒስትሩ በኢትዮጵያና በቀጠናው በምስራቅ አፍሪካ ሰላም ለማምጣት እየሰሩ ያሏቸውን ስራዎች፣ በዚህም የተገኙ ስኬቶችን እንደዚሁ እውቅና እንደሚሰጡና የሰላም ትሩፋቱ ለኢትዮጵያ ብቻ ሳይሆን ለቀጠናውም ለመካከለኛው ምስራቅም ጭምር እንደሆነ አውስተዋል።
ጠቅላይ ሚኒስትር አብይ 300 ከሚሆኑ የኢትዮጵያ ማህበረሰብ ተወካዮችና አመራሮች ጋር ባደረጉት ውይይት የቀረቡላቸውን ጥያቄዎች ለሼክ መሐመድ ቢን ረሺድ አልመክቱም አንስተውላቸዋል። በኢትዮጵያውያን የስራ ፈቃድ ላይ፣ የአምልኮና እንደዚሁም ደግሞ የትምህርት ቤት ግንባታ ቦታዎችን የማግኘት ጥያቄዎች እንዲሁም ተያያዥ ጉዳዮችን ከልዩ ልዩ ኃላፊዎች ጋር እንደሚመክሩበት ቃል እንደገቡም ነው የፕሬስ ሴክሬታሪያት ኃላፊው የተናገሩት።
ኢትዮጵያውያን የመኖሪያና የስራ ፈቃድ የሌላቸው፣ በዚህም ምክንያት ክብራቸው የሚነካ፣ ጥቅማቸው የሚጓደልባቸው፣ በተለይም ሴቶች ችግር ውስጥ ያሉ መሆናቸውን አስረድተው የመኖሪያና የስራ ፈቃድ የሚያገኙበትን፣ ከዚያም ባሻገር ኢትዮጵያውያን በርካታ ኢትዮጵያውያን በዚህ አካባቢ አሉ፣ በዚህ ቀጠና አሉ። በተባበሩት አረብ ኤሚሬቶችም እንደዚሁ ከ150,000 በላይ ኢትዮጵያውያን አሉ። ከነዚህ ውስጥ ከፍተኛ ቁጥር ያላቸው የክርስትና እምነት ተከታዮች አሉ። እነዚህ የክርስትና እምነት ተከታዮች የአምልኮት ቦታ የላቸውም። ይሄ ለክቡር ጠቅላይ ሚኒስትሩ ከቀረቡ ጥያቄዎች አንደኛው ነበረ። ይሄንን ጥያቄም አንስተዋል። በሶስተኛ ደረጃ ኢትዮጵያውያን ባህላቸውን፣ ወጋቸውን፣ ቋንቋቸውን ጠብቀው ልጆቻቸውን ለማስተማር የኢትዮጵያ ኮሚኒቲ ትምህርት ቤቶች የሉም። ለዚህም ደግሞ ትምህርት ቤት የመገንባት ፍላጎት እንዳላቸው፣ ነገር ግን ደግሞ የቦታ ችግር እንዳለ አንስተው ነበረ። ይህንንም ክቡር ጠቅላይ ሚኒስትሩ አንስተውላቸዋል። በዚህ ረገድ ክቡር ፕሬዚደንቱ እና ምክትል ጠቅላይ ሚኒስትሩ ምንድነው ያስቀመጡት? ከሚመለከታቸው አካላት ጋር በመነጋገር ለሁሉም ጥያቄዎች መፍትሄ ለመስጠት እንደሚጥሩ፣ ችግሮቹን በአንክሮና በአጽንኦት እንደሚከታተሏቸው እና መፍትሄም ለመስጠት ከሚመለከታቸው የየአካባቢው አመራሮች ጋር እንደሚሰሩ ቃል ገብተውላቸዋል።
ሪፖርተራችን አስማማው አየነው እንደዘገበው የጠቅላይ ሚኒስትሩ ጉብኝት መካከለኛው ምስራቅ የሚኖሩ ኢትዮጵያውያንን ችግር በቅርበት ለመረዳትም ሆነ ጥያቄዎቻቸው እንዲመለሱ ለማስቻል እድል የፈጠረ መሆኑን ነው ኃላፊው አቶ ንጉሱ የጠቀሱት።
ችግሮቹ በአመራሮቹ ዘንድ ተቀባይነት እንዲያገኙ፣ ጆሮ እንዲያገኙና መንግስታቱም የችግሩ መፍትሄ አካል በመሆን ሊሰሩ እንደሚገባም እንደሚችሉም ቅንነት የተሞላው ውይይት ተደርጓል። ስለዚህ የዜጎችን ጥቅምም መብትም ክብርም በማስጠበቅ ረገድ የኢትዮጵያ መንግስት የጀመራቸውን ስራዎች ለማጠናከርና ይሄንንም በተለይ ደግሞ በመካከለኛው ምስራቅ ከፋ የሚሉ ችግሮች ስላሉ እነዚህን ችግሮች ለመቅረፍ፣ ለጊዜው ብቻ ሳይሆን በዘላቂነት ለመቅረፍ የዜጎቻችን ክብር የሀገራችን ክብር መሆኑን፣ የሀገራችን ክብር ደግሞ የዜጎቻችን ክብር መሆኑን በማመን እያንዳንዱ ዜጋ ባለበት ባልተከበረበት ሁኔታ፣ በሚሰቃይበት ሁኔታ ኢትዮጵያዊነት ክብር ያገኛል ተብሎ አይታሰብም። ስለዚህ ይህን ትኩረት ተሰጥቶ ሀሳቡም የተሸጠበት ስለሆነ ስኬታማ ነው ብሎ መውሰድ በጣም ተገቢ ነው የሚል እምነት አለ።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ በተለያዩ መካከለኛው ምስራቅ ከተውጣጡ ሴቶች ኢትዮጵያውያን ጋር ተወያዩ። በተባበሩት አረብ ኤምሬቶች ጉብኝት እያደረጉ የሚገኙ ጠቅላይ ሚኒስትር አብይ ከዚህ በፊት ከመካከለኛው ምስራቅ ሀገራት ከመጡ የማህበረሰብ ተወካዮች ጋር የተወያዩ ሲሆን በርካታ ኢትዮጵያውያን በተገኙበትም ንግግር ማድረጋቸው ይታወቃል። አሁን ደግሞ ከሴቶች ተወካዮችና በተለያዩ ችግሮች ምክንያት በመጠለያ ካሉ ኢትዮጵያውያን ጋርም ነው የተወያዩት። ተወያዮቹም ያሉባቸውን ችግሮች ለጠቅላይ ሚኒስትር አብይ አቅርበዋል። በውይይቱ ችግር ከገጠማቸው ሴቶች በተጨማሪ በልዩ ልዩ ስራዎች ላይ ተሰማርተው ስኬትን ያስመዘገቡ ሴቶችም በመድረኩ ላይ ልምዳቸውን ያጋራሉ። ሪፖርተራችን አስማሙ አየነው ነው የዘገበው። በተያያዘ ዜና ሪፖርተራችን አስማሙ አየነው በውይይቱ ዙሪያና እንደዚሁም ሌሎች ተጨማሪ መረጃዎችን ከስፍራው አድርሶናል፣ እንደሚከተለው ያቀርበዋል።
አመሰግናለሁ። ጠቅላይ ሚኒስትር አብይ አህመድ ሲጠበቅ የነበረውን ንግግራቸውን በዱባይ ሸባብ አልአህሊ ስቴዲየም በርካታ ከመካከለኛው ምስራቅ የመጡ ኢትዮጵያውያን በተገኙበት አድርገዋል። ይህ ንግግራቸውም ወደ ስልጣን ከመጡ በኋላ በርካታ ዲያስፖራዎች በተገኙበት ያደረጉት አራተኛ ንግግራቸው ነው። ከዚህ በፊት በሰሜን አሜሪካ፣ አውሮፓ፣ ደቡብ አፍሪካና አሁን ደግሞ በተባበሩት አረብ ኤሚሬቶች ዱባይ የመካከለኛው ምስራቅ የሚኖሩ ኢትዮጵያውያን በተገኙበት የተካሄደ ንግግራቸው ነው ማለት ነው። በዚህ ንግግራቸውም እነዚህ ኢትዮጵያውያን ዲያስፖራዎች ለሀገራቸው ልማትና እድገት እንዲሁም ለቤተሰቦቻቸው ሲሉ አጠቃላይ ያበረከቱ ያለውን አስተዋጽኦ ገልጸዋል። ከዛም ባለፈም አገሪቱን ወደ ብልጽግና የማሸጋገር ህልማቸው እውን እንደሆነ የገለጹበት ነው። በዚህ ንግግራቸው ዛሬ ባደረጉት ውስጥም እዚህ የሚገኙ በተባበሩት አረብ ኤሚሬቶችን ጨምሮ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን መብትና ጥቅማቸው እንዲከበር መንግስት የጀመራቸውን ስራዎች አጠናክሮ እንደሚቀጥል ገልጸዋል ማለት ነው። መረጃዎች እንደሚያሳዩት በዚህ በመካከለኛው ምስራቅ 2 ሚሊዮን የሚደርሱ ኢትዮጵያውያን በተለያዩ የስራ ዘርፍ ተሰማርተው ነው የሚገኙት። ይህ ደግሞ ከሰሜን አሜሪካ ከሚገኙ ዲያስፖራዎች ቀጥሎ በጣም በርካታ ኢትዮጵያውያን የሚኖሩበት ነው ማለት ነው። ለበርካታ ዓመታት ግን ይህ አካባቢ ትኩረት ሳይሰጠው መቆየቱ እነዚህ ኢትዮጵያውያን ለእንግልትና ለስቃይ ሲዳረጉ እንዲቆዩ ምክንያት አድርጓቸዋል። ይህንን መነሻ በማድረግም መንግስት አሁን በዚህ በተለያዩ ስራዎች የተሰማሩ ኢትዮጵያውያን ለክብራቸውን እንዲጠበቅና የመኖሪያ ፈቃድን ጨምሮ የተለያዩ የአገልግሎት ክፍያዎች እንዲፈጸሙላቸው የሚያስችሉ ስራዎችን እንዲሁም የውል ስምምነቶችን ከየሀገራቱ ጋር እያደረገ ነው የሚገኘው። በትናንትናው ዕለት ከጠቅላይ ሚኒስትሩ ጋር የተገኙ ተወካዮች ባነሷቸው ሀሳቦች መነሻ በማድረግም ጠቅላይ ሚኒስትሩ በዛሬው ዕለት ከንግግራቸው በኋላ በተባበሩት ኤሚሬቶች ከፍተኛ ባለስልጣናት ጋር ተገናኝተው ውይይቶችን አድርገዋል። የኢትዮጵያውያን ጥቅም በሚከበርበት ጉዳይ ላይ መክረዋል። ይህም የሚያሳየው በቀጣይ ጊዜያት ውስጥ በዚህ በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ጥቅማቸውና መብታቸው እንዲከበር መንግስት አጠናክሮ እንደሚሰራ የሚያመላክት ነው። በነገው ዕለት እንግዲህ ጠቅላይ ሚኒስትሩ ደግሞ ከበርካታ ኢትዮጵያውያን ሴቶች ጋር በውይይት የሚያደርጉ ነው የሚሆነው። እነዚህም በመካከለኛው ምስራቅ የሚኖሩ ኢትዮጵያውያን ሴቶች አጠቃላይ ያሉባቸውን ችግሮች ለጠቅላይ ሚኒስትሩ ያነሱላቸዋልም ተብሎ ይጠበቃል። በዚህም የተባበሩት አረብ ኤሚሬቶች ያደረጉትን ጉብኝታቸውን ያጠናቅቃሉ ተብሎ ይጠበቃል። ለኢቲቪ ዜና አስማማው አየነው፣ የተባበሩት አረብ ኤሚሬቶች አቡዳቢ።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጠንካራ ተቋም ሆኖ እንዲወጣ በትጋት እንደሚሰሩ ዋና ጸሐፊው ዶክተር ወርቅነህ ገበየሁ ገለጹ። ዋና ጸሐፊው ዶክተር ወርቅነህ ቀዳሚ ተግባራቸው ተቋሙን ማጠናከር እንደሆነም ነው የተናገሩት። ለዚህ ደግሞ ዋናው ጉዳይ የአስተዳደርና የአደረጃጀት ስራዎችን በአዲስ መልክ ማደራጀት ነውም ይላሉ። 8 የምስራቅ አፍሪካ ሀገራትን በአባልነት ያቀፈው ኢጋድ አደረጃጀቱንና የቆዩ ሕጎችን መከለስ የሚያስፈልግበት ጊዜ መሆኑንም ነው ያስረዱት። እንደ ዋና ጸሐፊው ዶክተር ወርቅነህ ገለጻ ከ480 በላይ ሰራተኞች ያሉት የተቋሙን አደረጃጀት ሲከለስ ደግሞ የአባል ሀገራቱ ስብጥርም ታሳቢ የሚደረግ ይሆናል። የቆዩ ሕጎች እየተተገበሩ በመሆኑ የአባልነት መዋጮ መሰብሰብ ላይ ችግር እየፈጠረ እንደሆነም ጠቁመዋል። ዋና ጸሐፊው ዶክተር ወርቅነህ ገበየሁ ለአብነት የተለያዩ መተዳደሪያ ሕጎች ሳይሻሻሉ ደቡብ ሱዳን ከሱዳን ተለይታ ራሷን ችላ አገር መሆኗንም ጠቅሰዋል።
ተቋሙ professional ሰዎች ያሉት ተቋም ነው። ግን አደረጃጀቱን እንደገና እየከለስን ያለ ነው። እሱ አንዱ ለውጥ ነው። የነበሩ ህጎችን፣ ብዙ ጊዜ የቆዩ ህጎችን የመቀየር፣ አሁን ካለው ሁኔታ ጋር ማያያዝ፣ ኢጋድን ዲጂታል ኢጋድ ማድረግ፣ ማለት ዘመኑ ባመጣው ቴክኖሎጂ የሚጠቀም የዘመኑ ተቋም እንዲሆን የመስራት፣ የኢጋድን communication አቅም የማስፋት፣ ተደራሽ ማለት ለዜጎች፣ ለሪጅኑ ዜጎች ተደራሽ የሚሆኑበት፣ በተለይ ደግሞ ታች grassroot ላይ ካለው ህብረተሰብ ጋር ጥሩ ግንኙነት እንዲኖረው፣ በተለያዩ ማህበራዊ ጉዳዮች ላይ እንዲሳተፍ የማድረግና በዚህ ላይ ለውጥ ማምጣት ይጠይቃል።
ኢጋድ በአባል ሀገራቱ ውስጥ የሚገኙ የተሻሉ ተማሪዎችን እርስ በርስ የትምህርት ዕድል እየሰጠ ቀጠናዊ ትስስሩ ለማጠናከር ማሰቡንም ዋና ጸሐፊው ገልጸዋል። ከለጋሽ ሀገራት ጋር ያለውን የትብብር ግንኙነት ማሻሻልም እንዲሁ ቀጣይ ተግባር እንደሆነ ነው የገለጹት። ዶክተር ወርቅነህ ተቋሙን በቀጠናው፣ በአገሪቱና በሌሎች አካላትም ዘንድ ተመራጭ እንዲሆን ማስቻልም ሌላኛው ግብ ነው ሲሉ ተናግረዋል።
መጀመሪያ ተፈላጊ ድርጅት ማድረግ ነው የእኔ ስራ። ጠንካራ፣ ኃላፊነቱን የሚወጣ፣ ጥሩ leadership ያለው ድርጅት እንዲሆን ማድረግ ነው። ይሄ እንግዲህ የጀመርነው ነገር ነው። ገና እንግዲህ አጭር ጊዜ ነው ስራውን ከጀመር። ስለዚህ ዋናው በሪጅኑም በአህጉሩም ጠንካራ ተፎካካሪ ድርጅት እንዲሆን ማድረግ ነው። ያ ሲሆን ሁሉም ሀገር ይፈልገዋል ብዬ አስባለሁ። በተለይ ደግሞ ሪጅኑ ጋር ያሉ ሀገሮች ተጠቃሚዎች ስለሚሆኑ ኢጋድን የበለጠ ይደግፋሉ ብዬ ነው የማስበው።
ዋና ጸሐፊው ዶክተር ወርቅነህ ኢትዮጵያ በቀጠናው ትልቅ አገር እንደመሆኗ መጠን እንደከዚህ ቀደም ሁሉ ተቋም ውስጥ ያላትን የጎላ ሚና አጠናክራ እንድትቀጥልም ነው ጥሪ ያቀረቡት። በሌላ በኩል የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ቀጠናዊ ኢኮኖሚያዊ ትስስሩን ለማፋጠን የመተዳደሪያ ደንቡን በማሻሻል በቅርቡ ወደ ስራ እንደሚገባ ዋና ጸሐፊው ዶክተር ወርቅነህ ገበየሁ ተናግረዋል። የስምንት ሀገራት ስብስብ የሆነው ባለስልጣኑ ከ300 ሚሊዮን በላይ ሕዝብ የሚኖሩባት ሰፊ ቀጠናን ያካልላል። ይሁን እንጂ የቀጠናው ሕዝቦች በጋራ መልማት የሚያስችላቸውን ትስስርና ውህደት በትኩረት እየሰሩ አለመሆኑን ተናግረዋል። ኢጋድ በሌሎች ጉዳዮች ላይ የሰራውን ያህል ቀጠናዊ ኢኮኖሚያዊ ውህደት ላይ ብዙ መስራት ይጠበቅበታልም ይላሉ ዶክተር ወርቅነህ። ሀገሮቹ በድንበር የሚገናኙ፣ ተመሳሳይ ሕዝብና ባህላቸውን የሚወራረሱ ሆነው ሳለ እስካሁን አልተሳሰሩም ነው ያሉት። ተቋሙ ቀደም ባሉት ጊዜ ትኩረቱን ለሰላምና ጸጥታ አድርጎ በሶማሊያና በደቡብ ሱዳን ጉዳይ ላይ ተጠምዶ መቆየቱንም አስታውሰዋል ዶክተር ወርቅነህ።
ብዙ ትኩረት ሰጥቶ የተዋጣለት ስራ ባይሰራም የተጀማመሩ ነገሮች አሉ። ለምሳሌ የኮሜሳ የጋራ ገበያ በኢጋድ በኩልም የሚታይ ነገር አለ። ሌሎችም ድንበር አካባቢ በሁለትዮሽ ግንኙነት የሚሆን በሬጅኑ በኩል የሚሰሩ ስራዎች አሉ። ግን በዋናነት ባለፉት እድሜው ኢጋድ በሰላምና ደህንነት ላይ ነው የሰራው። የሶማሊያ ጉዳይ ላይ ትልልቅ ስራዎች ሲሰራ የነበረ ተቋም ነው። የ South Sudan ን mediation እስካሁን ድረስ በኃላፊነት የሚመራ ነው። በ climate change ላይ ትልቅ ስራዎች፣ ይሄ ቅድመ ማስጠንቀቂያ የድርቅና ሌሎች ሰው ሰራሽ አደጋዎች በሚመጡበት ጊዜ early warning ላይ የሚሰራ ተቋም ነው። እነዚህ ላይ የሰራውን ያህል በ integration ኑ ላይ አልሰራም።
በቀጣይም ሀገሮች በውህደቱ ላይ በስፋት እንዲሰሩ ለማስቻል ፈቃደኝነትና የመወሰን አቅማቸው እንዲያድግ ይደረጋልም ብለዋል። ከዚሁ ጎን ለጎን ሕጎችና ፖሊሲዎች ለውህደት ምቹ እንዲሆኑ የማስማማት ስራ የሚከናወን ሲሆን ሂደቱ ሲሳካ ደግሞ የጋራ መገበያያ ገንዘብን ማዘጋጀት፣ የዜጎችን እንደዚሁም ደግሞ የእቃዎችን ነፃ ዝውውር ተግባራዊ ይሆናል ብለዋል ዋና ጸሐፊው ዶክተር ወርቅነህ ገበየሁ።
አዲስ አበባ ላይ በተደረገው የመሪዎች ጉባኤ አንዱ የታየው የኢጋድን መተዳደሪያ ደንብ የመቀየር ነው። ወደ economic integration ሊያስኬድ የሚችል መተዳደሪያ ደንብ treaty የምንለው እንዲኖር already ረቆ ቀርቧል። በሚቀጥለው ይሄ ውሳኔ ያገኛል። ውሳኔ ካገኘ በኋላ በርካታ ስራዎች መስራት ይቻላል።
በቀጠናው ሰዎች በነፃ የሚዘዋወሩበት ምቹ ሁኔታ በቅርቡ ሙሉ ለሙሉ ተግባራዊ እንደሚሆንም ገልጸዋል። ሌሎች የአፍሪካ ቀጠናዊ ድርጅቶች ከኢጋድ በተሻለ መልኩ ኢኮኖሚያዊ ውህደት ላይ እየሰሩ እንደሆነም መረጃዎች ያመላክታሉ። መጪው ሀገራዊ ምርጫ ነፃና ዲሞክራሲያዊ እንዲሆን ያለማንም ጣልቃ ገብነት እየተሰራ እንደሆነ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ምርጫ ቦርድ ኢትዮጵያ በምታካሄደው ሀገራዊ ምርጫ ላይ ከሚመለከታቸው አካላት ጋር ተወያይቷል። ለተጨማሪው ትዕግስት የሻነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ሀገሪቱ የምታካሄደውን ሀገራዊ ምርጫ ለማሳካት እንዲቻል በተዘጋጀው የጊዜ ሰሌዳ ዙሪያ ከባለድርሻ አካላት ጋር መክሯል።
በዚህም ውይይት ከተሳታፊዎች ለተነሱ ጥያቄና አስተያየት ምላሽ ተሰጥቷል። የመራጮች ምዝገባ የሚካሄድበት ጊዜ የዩኒቨርሲቲ ተማሪዎች በትምህርት ገበታቸው ላይ የሚሆኑበት ወቅት በመሆኑ ምን ታሳቢ ተደርጓል ለሚለው ጥያቄ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ምላሽ ሲሰጡ ምዝገባውን በተመለከተ ከሳይንስና ከከፍተኛ የትምህርት ሚኒስቴር ጋር ጭምር እየተሰራበት ነው ብለዋል።
ከመራጮች ምዝገባ አንጻር ችግር እንዳለን already አይተነዋል። ምዝገባውን በተለየ ሁኔታ አድርገን የምርጫው በሚፈጸምበት ጊዜ ግን ያው ከቤተሰቦቻቸው በሚኖሩበት አካባቢ መምረጥ የሚችሉበት ሁኔታ ይኖራል። እኛ ምዝገባውን በተመለከተ ግን የሎጂስቲክሱ ላይ በጣም ብዙ ችግር ሳያመጣ፣ አሁን ካወጣነው ወጪ በላይ ብዙ ወጪ ሳያስወጣን፣ ሂደቱም ላይ ችግር ሳይፈጥር፣ በዛ ላይ ደግሞ እነሱ የመምረጥ መብታቸው ሳይታወክ እንዴት ልንፈጽም እንደምንችል እያየን ነው። ከ higher education ሰዎችም ጋር እየተነጋገርን ነው። ያየነው ነገር ነው፣ ግን እንዴት እንደምንፈጽመው ገና አልወሰንም ማለት ነው የምዝገባውን ነገር።
ምርጫው ነፃና ዲሞክራሲያዊ እንዲሆን ከማንኛውም አካል ተጽዕኖ ስር ውጪ ለመሆን በምን መልኩ ነው እየተሰራ የሚገኘው? ሌላው ከተሳታፊዎች የተነሳ ጥያቄ ነበር። ምርጫ ቦርድም በገለልተኝነት ያለማንም ጣልቃ ገብነት እየተሰራ መሆኑን ሰብሳቢዋ ገልጸዋል።
በጣም flexible የሆኑ አጋሮች ናቸው ያሉ። በእኛ ላይ ተጽዕኖ ለማድረግ ሳይሆን እኛ የምንፈልገውን ነገር፣ ለእኛ የሚያስፈልገንን ነገር በገንዘብ ችግር ምክንያት ወይም በሌላ በቴክኒክ ችግር ምክንያት፣ በእውቀትና በአቅም በሙያ አቅም ምክንያት ሳናደርገው እንዳንቀር በጣም ያግዙናል። ስለዚህ ከዛ አንጻር በእኛ ላይ የሚደርስ ደርሶም የሚያውቅ ተጽዕኖ የለም። ሊያደርስም የሚፈልግ አካል ቢኖር እንኳን ይሄ ቦርድ ያን አይነት ተጽዕኖ ለመቀበል ዝግጁም አይደለም። ምርጫ የሉዓላዊነት መገለጫ፣ የዜጎች ዋና መብት እንደሆነ በትክክል የምንረዳ፣ በሰነዶቻችንም በሕጋችንም ውስጥ ይሄንን ያካተትን እንደሆነ መግለጽ እፈልጋለሁኝ።
በኮማንድ ፖስት ስር በሆኑ አካባቢዎች ምርጫው እንዴት ነው የሚካሄደው ለሚለው ሰብሳቢዋ ምላሽ ሲሰጡ ከክልልና ከፌዴራል የጸጥታ ተቋማት ጋር በጋራ እንደሚሰሩ ጠቁመዋል።
የኮማንድ ፖስቶችን በተመለከተ ይሄ ችግር ሊሆን እንደሚችል ቦርዱ ይረዳል። ከዚህ በፊት ግን ኮማንድ ፖስት ባለበት ሁኔታ ህዝበ ውሳኔ አድርገናል። ሲዳማ የኮማንድ ፖስት መገኘቱ በህዝቡ ላይ ጫና እንዳያደርግ፣ ህዝበ ውሳኔውን አፈጻጸም የሚያግዝ ኃይል እንዲሆን እንጂ እንዳያደናቅፍ ንግግር አድርገን በጣም ጥሩ ውጤት ነው ያገኘነው። ግን ሁሉም ቦታ ያሉ ኮማንድ ፖስቶች እንዴት ነው የሚሰሩት የሚለውን ደግሞ በዝርዝር ተነጋግረን ክልል የህግ አስፈጻሚዎችም ከፌዴራል የህግ አስፈጻሚዎችም ትብብራቸውን ግዴታቸውን እየተወጡ ሰላማዊነቱን ለማረጋገጥ አብረን እንሰራለን ብለን ነው የምናምነው።
በክረምቱ ወራት ለዝናብና ለጎርፍ ተጋላጭ የሚሆኑ ቦታዎች ላይ ምን አይነት አማራጮች ታስበዋል የሚለውም ሌላኛው ጥያቄ ነው። ከክልሎች ስለ ክረምቱ ነባራዊ ሁኔታ መረጃዎች እየሰበሰቡ መሆናቸውን በመግለጽ ክልሎች የበለጠ ትብብራቸውን ከምርጫ ቦርድ ጋር እንዲያደርጉ ጥሪ አቅርበዋል።
ወደ ምርጫው አፈጻጸም በምንደርስበት ጊዜ እነዛን አካባቢዎች መራጮቹ እንዴት ነው የምንደርሰው፣ ቁሳቁሶቻችን እንዴት ነው ትራንስፖርት የምናደርገው፣ የተሻለ አማራጭ እንዴት ነው የምንጠቀመው፣ እኛ ጋር የሌለው አቅም የት ነው ያለው የሚለውን ነገር ገና ካሁኑ መዘጋጀትና ፕላን ማድረግ ስላለብን ማለት ነው። በዚህ አጋጣሚ በተለይ የክልል አስተዳደር ወኪሎች እንደዛ አይነት ያላችሁ መረጃ በሙሉ ለምርጫ ቦርድ እንዲደርስ እንድታደርጉ ላበረታታችሁ እወዳለሁኝ።
በአማራ ክልል ደቡብ ጎንደር ዞን የተገነባው የወረታ ደረቅ ወደብ የአካባቢውን የወጪ ንግድ ምርቶች በማሳለጥ በኩል ከፍተኛ አስተዋጽኦ እንደሚያበረክት የትራንስፖርት ሚኒስትሯ ዳግማዊት ሞገስ አስታወቁ። በ100 ሚሊዮን ብር ወጪ የተገነባው የወረታ ደረቅ ወደብና ተርሚናል ተመርቋል። በሀገሪቱ ስምንተኛ የሆነው የወረታ ደረቅ ወደብ በ20 ሄክታር መሬት ላይ የሚያርፍ ሲሆን በ100 ሚሊዮን ብር ወጪ በ3 ሄክታር መሬት ላይ ያረፈው የመጀመሪያ ግንባታ ተጠናቆም በዛሬው ዕለት ተመርቋል። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ፣ የትራንስፖርት ሚኒስትሯ ዳግማዊት ሞገስ የተገኙ ሲሆን እንደዚሁም የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ሮባ መገርሳ እና በሱዳን የገዳሪፍ ክፍለ ግዛት ዋና አስተዳዳሪ የሆኑት ሜጀር ጀነራል ነስረዲን አብዲም በምረቃው ስነ ስርዓት ላይ ታድመዋል። ይህ የመጀመሪያ ምዕራፍ የደረቅ ወደብ ግንባታ በአንድ ጊዜ ከ900 በላይ ኮንቴነሮችን ማስተናገድ የሚችል ሲሆን ማሽነሪዎችን ሲጠቀምና ሲደራረብ ደግሞ በአንድ ጊዜ የሚያስተናግዳቸው ኮንቴነሮች ቁጥር በ3 እጥፍ ያድጋል ነው የተባለው።
ይኸው የመጀመሪያ ምዕራፍ የደረቅ ወደብ ግንባታ በዓመት ከ16,000 በላይ ኮንቴነሮችን የማስተናገድ አቅም እንዳለውም ነው የተገለጸው። ወደቡ በሰሜን ምዕራብ የአገሪቱ ክፍል የሚገኙ አስመጭና ላኪዎች የተሳለጠ አገልግሎት እንዲያገኙ እንዲሁም ደግሞ በሱዳን በኩል ያለውን የወጪና ገቢ ንግድ ለማጠናከር ያስችላልም ተብሏል። የደረቅ ወደቡ መገንባት የአካባቢው ሕብረተሰብ የሚያመርታቸውን የወጪ ንግድ ምርቶች ለማከማቸት እንደሚያግዝ የትራንስፖርት ሚኒስትሯ ዳግማዊት ሞገስ ተናግረዋል።
ይህ የወረታ ደረቅ ወደብ ተርሚናል የመጀመሪያው ምዕራፍ ግንባታ ስራ መጠናቀቅ የሚኖረው ፋይዳ እጅጉን ጉልህ ነው። መላው ሕዝባችንን ወደ ላቀ የምርትና ምርታማነት ደረጃ ካሸጋገርነው ከራሳችን አልፈን ለጎረቤት ሀገርና ለሌሎች የውጭ ሀገራት የሚተርፍ ምርት ይኖረናል። ይህንንም ምርት በደረቅ ወደቦቻችን በኮንቴነር በማሰባሰብ ለውጭ ሀገራት እንልካለን። በዚህም በዓለም ገበያ ያለንን ተወዳዳሪነትና ተፈላጊነትም እናሳድጋለን።
የወረታ ደረቅ ወደብ ኢትዮጵያ ከሱዳንና ከኤርትራ ጋር የንግድ ግንኙነቷን እንድታሳድግ በማድረግ በኩል ጠቃሚ ነው ያሉት ደግሞ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ናቸው።
ይህ ደረቅ ወደብ ከሌሎች የሀገራችን የትራንስፖርት መሰረተ ልማቶች ጋር በመቀናጀት፣ ለምሳሌ ወደፊት ከጅቡቲ ወደ ሀራ ገበያ ከሚሄደው የባቡር ትራንስፖርት መስመር ጋር፣ እንዲሁም ከሱዳን ወደብ ወደ ሀገራችን ከሚገነቡ አውራ ጎዳናና የባቡር መስመሮች ጋር፣ እንዲሁም ከኤርትራ ወደብና ኮሪደር ጋር ከሚዘረጉ የትራንስፖርት መሰረተ ልማቶች ጋር በማጣመር የክልላችን ምዕራብ አካባቢዎች የውጭ ንግድ ሎጂስቲክስ አገልግሎት የሚሰጥበትን እንዲህ አይነቱን ወደብ ገንብቶ ወደ ስራ እንዲገባ ማድረግ ኢኮኖሚያዊ ጠቀሜታው የጎላ በመሆኑ በጣም ደስ ሊለን ይገባል።
በዛሬው ዕለት የተመረቀው የወረታ ወደብ ለአካባቢው ነዋሪዎች እስካሁን 29 ቋሚና እንደዚሁም ደግሞ ከ1400 በላይ ጊዜያዊ የስራ ዕድሎችን የፈጠረ ሲሆን ወደፊት ደግሞ በጣም በርካታ ተጨማሪ የስራ ዕድሎችን እንደሚፈጠር ነው የሚጠበቀው። ይህ የደረቅ ወደብ ግንባታ ሙሉ በሙሉ ሲጠናቀቅ ደግሞ በአንድ ጊዜ ከ5000 በላይ፣ በዓመት ደግሞ ከ96,000 በላይ ኮንቴነሮችን የማስተናገድ አቅም እንደሚኖረው መገለጹ ነው ሪፖርተራችን አስማረ ብርሃኑ የዘገበው። የምትከታተሉት ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ ያለውን የዕለቱን የ7 ሰዓት ዜና ነው። በኦሮሚያ ክልል የአበባ ኢንቨስትመንት እርሻዎች በኬሚካል አጠቃቀምና ሰራተኛ አያያዝ የሚታዩባቸው ችግሮችን ለማስተካከል የሚረዳ እርምጃ እየወሰደ መሆኑን የክልሉ የአካባቢ ደንና አየር ንብረት ለውጥ ባለስልጣን አስታወቀ። በኦሮሚያ ክልል ቆቃ አካባቢ በሚገኙ የአበባ ኢንቨስትመንት እርሻዎች ላይ ምልከታ ተደርጓል። ሩት ወርቁ አዘጋጅተዋለች። ነጻነት ወርቁ ታቀርበዋለች።
በኦሮሚያ ክልል ቆቃ አካባቢ የሚገኙ የአበባ ኢንቨስትመንት እርሻዎች ላይ የኦሮሚያ የአካባቢ ደንና አየር ንብረት ለውጥ ባለስልጣን ምልከታ አድርጓል። በክልሉ ከሚገኙ ከ63 በላይ የአበባ ኢንቨስትመንት እርሻዎች 14ቱ በኬሚካል አጠቃቀምና ሰራተኞች አያያዝ ጥሩ ደረጃ ላይ እንደሚገኙ በምልከታው ተገልጿል። 29ኙ የአበባ እርሻዎች መካከለኛ ደረጃ ላይ ሲገኙ፣ ቀሪዎቹ 20 እርሻዎች ደግሞ በዝቅተኛ ደረጃ ላይ እንደሚገኙ የኦሮሚያ ክልል የአካባቢ ደንና አየር ንብረት ለውጥ ባለስልጣን አስታውቋል። የአበባ እርሻዎቹ በተለይ ከኬሚካል አጠቃቀምና የሰራተኛ ደህንነት አጠባበቅ ዙሪያ በርካታ ክፍተቶች እንዳሉበት ተገልጿል።
ምንድነው እንግዲህ አሁን አንደኛ ኬሚካሎችን በጥንቃቄ መጠቀም ጉዳይ ነው። መቼ፣ እንዴት፣ በምን ያክል የጊዜ እና ሁኔታዎች የማለት ያክል ነው። ስለዚህ አንድ መቼም ኬሚካል ስንጠቀም ሰው ነው እና አብዛኛው ስራ ላይ የሚያውለው አንደኛ የመከላከያ አልባሳቶችን የመጠቀም ሁኔታዎች መጠቀም ግዴታ ነው። የአበባ እርሻዎቻችን በአብዛኛው ይጠቀማሉ። ግን አልፎ አልፎ ግን ቀላል የማይባሉ እንትኖች ይኖራሉ። መሻሻል ያለባቸው ነገሮች አሉ። ሰራተኞችም እርግጥ አንዳንድ ብዙ የአበባ እርሻዎች እነዚህን ለአፍንጫ ላይ፣ አይን ላይ፣ እጅ ላይ የሚደረጉ ማንኛውም ኬሚካል ይሁን
በኬሚካል የተበከሉ የተለያዩ ተረፈ ምርቶችን ወደ አካባቢ በመልቀቅ የአበባ እርሻዎች በሰዎችና በእንስሳት ጤና ላይ የሚያደርሱትን ጉዳት ለመከላከል ክትትል ለማድረግና እርምጃዎችን ለመውሰድ እየተሰራ እንደሚገኝም ተገልጿል።
በዳሰሳ ጥናት የተለዩ ችግሮች ይኖራሉ። ለምሳሌ የኬሚካል አያያዝና አጠቃቀም፣ የሰራተኛ safety ጉዳይ፣ የፍሳሽና ደረቅ ቆሻሻ አያያዝ በተመለከተ፣ በአጠቃላይ ደግሞ ከአበባ እርሻዎች ውስጥ የሚሰሩ ስራዎች በ environment ላይ ከሚያደርሱት ችግር የተለዩ ነጥቦች ተለይቶ ነጥቦቹን ደግሞ በጊዜ ገደብ እንዲያስተካክሉ በጽሁፍ ግብረ መልስ እንሰጣለን። በዛ መልክ እንከታተላለን።
በአበባ ኢንቨስትመንት ላይ የተሰማሩ አካላትም ዘመናዊ የፍሳሽና ተረፈ ምርት አወጋገድን በመጠቀም በአካባቢ ላይ የሚያደርሱትን ጉዳት ለመቀነስ እየሰሩ መሆናቸውን ገልጸዋል።
Wetland system የምንለው አለ። ያ wetland system እያንዳንዱን ያለውን እነኚህ heavy metal ኦችን እና የተለያዩ ነገሮችን በ plant ና በ process ኡ trap ወይም በማስቀረት ምን ይሆናል፣ ወደ አካባቢ የሚሄደውን ውሃ መጨረሻ ላይም test አድርገን ነው ወደ አካባቢ የምንለቀው። ስለዚህ ይህንን በመጠቀማችን ከ90 እስከ 95% ያለውን ሊወጡ ይችላሉ የሚሉትን እነኚህ waste ኦች የሆኑ ኬሚካሎችን ወይም fertilizer ኦችን እናስቀራለን ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ዳኞች አስቸጋሪ በሆኑ የሕግ አተረጓጎም ጉዳዮች የመርህና የፍርድ ሂደት ላይ የዳኞችን ግንዛቤ ለማሳደግ የሚረዳ የዳኞች ጉባኤ አድርጓል። በጉባኤው የጠቅላይ ፍርድ ቤት ዳኞችን ጨምሮ የተመረጡ የመጀመሪያና ከፍተኛ ፍርድ ቤት ዳኞችም ተሳትፈዋል። ለአምስተኛ ጊዜ በተደረገው ጉባኤ ላይ በካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ፕሮፌሰር አለማየሁ ገብረ ማርያም የውይይት መነሻ ጽሑፍ በሕገ መንግስታዊ ስርዓትና ዲሞክራሲ ውስጥ የፍርድ ቤት ሚና ምን መሆን አለበት በሚል አቅርበዋል። በጉባኤው ላይ የተገኙት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በፍርድ ቤቶች ላይ በርካታ የለውጥ ስራዎች እንዳሉ ተናግረው የሕዝብ ተወካዮች ምክር ቤት አባላት ያደረጉት የፍርድ ቤቶች ምልከታ አበረታች ስራ ለመኖሩ ማሳያ ነው ሲሉ ተናግረዋል።
ከነበረው ሁኔታ በተለየ መልኩ ዳኞች ተገልጋዮችን በትህትና በአክብሮት እንደሚያስተናግዱና ስለተጀመረው የሪፎርም ስራ ስፋት በሪፖርታቸው ገልጸዋል። በሌላ በኩል እኛም እንደምናውቀው ፍርድ ቤቶቻችን ተደጋጋሚ ቀጠሮ በማስቀረት ምክንያታዊ በሆነ ጊዜ ተገማች ፍርድ ለመስጠት ቀሪ ስራዎች እንዳሉም ተጠቅሷል። እኛም እነዚህን ግቦች ለማሳካት የጉዳዮች ፍሰት አስተዳደር ስትራቴጂ በማዘጋጀት ከዳኞቻችን ጋር የጋራ ራዕይ ይዘን በመንቀሳቀስ ላይ እንገኛለን። የተከበራችሁ የዚህ ሴሚናር ተካፋዮች፣ ህዝቡ በሰፊው ስለማያውቀው ግን ሊያውቀው ስለሚገባ አንድ መረጃ ልስጥ። ባለፈው 6 ወር ብቻ ዳኞቻችን ለ90,000 ጉዳዮች እልባት ሰጥተዋል።
የፖለቲካ ሳይንስ መምህሩ ፕሮፌሰር አለማየሁ ገብረ ማርያም የውይይት መነሻ ጽሑፍ ባቀረቡበት ወቅት ዴሞክራሲን ለማሳደግ ነፃና ገለልተኛ የዳኝነት ስርዓት ያስፈልጋል ብለዋል። ሪፖርተራችን አቤል ሙሉጌታ እንደዘገበው ይህንን ለማሳካት ደግሞ የዳኞችን አቅም ማሳደግ እንደሚያስፈልግም ነው ፕሮፌሰሩ የጠቆሙት።
የዳኝነት ስራ በአንድ ጊዜ ሲቀዘቅዝ ይቀየራል፣ ሲሞቅ የሚባል ነገር አይደለም። በእኩልነት ማየት አለባቸው፣ መወገን የለባቸውም። ፍትህን ሁልጊዜ መፈለግ አለባቸው። የህብረተሰቡን ሁኔታ ደግሞ ማመዛዘን ያስፈልጋል። የዳኝነት ስራ ቀላል ስራ አይደለም፣ ትልቅ ሸክም ነው። ምክንያቱም እነሱ የሚሰጡት ፍትህ ወይም ዳኝነት ህብረተሰቡ ግለሰብ ላይ ብቻ ሳይሆን ህብረተሰቡም ላይ ትልቅ effect ወይም ጫናም ሊያመጣ ይችላል። ጥሩም ነገር ሊያመጣ ስለሚችል በጥንቃቄ ስለሚሰራ ገለልተኝነት እና ችሎታ ከሌለ አንድ ፍርድ ላይ ምንም ገለልተኝነት ሊጠቅም አይችልም። ስለዚህ ገለልተኛ ዳኞች ግን ችሎታ ደግሞ ብቃት ያላቸው ካሉ የፍትህ አፈጻጸም በአንድ ህብረተሰብ ውስጥ የበለጠ እድሉ የበለጠ ከፍ ይላል።
የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር የሚያስችል የአፍሪካ ግብረ ኃይል መመስረቱን የአፍሪካ የበሽታ መቆጣጠሪያ ማዕከል አስታወቀ። ማዕከሉ የኮሮና ቫይረስ ወቅታዊ ሁኔታን አስመልክቶም መግለጫ ሰጥቷል። የማዕከሉ ዳይሬክተር ዶክተር ጆን ንኬንጋሶንግ የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር የሚያስችል የአፍሪካ ግብረ ኃይል መመስረቱን ገልጸዋል። የቫይረሱ ናሙና ለመመርመር የሚያስችል ቤተ ሙከራ በ16 ሀገራት ውስጥ የሚሰጥ ሲሆን ሌሎች ሀገራትም እንዲኖራቸው እየተሰራ ነው ብለዋል ዶክተር ጆን። የኮሮና ቫይረስ በሽታ በአፍሪካ ለመከሰቱን ከማዕከሉ የተገኘው መረጃ ያሳያል። የዘገበው ሪፖርተራችን አማረ ተመስገን ነው። ከውጭ የዜና ምንጭ በደቡብ ሱዳን የሚመሰረተው ብሔራዊ ጦር በሀገሪቱ ሰላምን ለማምጣት ወሳኝ መሆኑን ስልጠና ላይ የሚገኙ ደቡብ ሱዳናውያን አስታወቁ። በውህደቱ ለሚመሰረተው ብሔራዊ ጦር በስልጠና ላይ የሚገኙ አካላት ግን ምግብን ጨምሮ በቂ የሆነ የመሰረታዊ ፍላጎት እያገኘን አይደለም ሲሉ ቅሬታቸው